መቃብር ውስጥ እኔ የደወለችልኝና የት እንደማገኛት አላውቅም። ሚካኤል ነኝ ስትለኝ እንዴ እስኪ በዚህ ልሄድ እንዴ? ደግሞ በጣም ሰፊ ነው። አይደለማ እሱን አይደለም የምልሽ። ለምንድን ነው እዚህ ቦታ ምንድን ነው መቃብሩን አላውቅም አልሽኝም እንዴ?
እሱማ ብዬ ነበር፣ ግን ሁሌ እዚህ እመጣለሁ። ያንኛው ልጅ እሱን ይመስለኛል።
ግን even ቤተሰብ እንኳን እንዳያውቅባት እንዳይጠረጥራት እንደዛ በቃ ይሄ ነጠላ ለብሳ ወይም ደግሞ ሌላ ጥቁር ልብስ ለብሳ እንኳን ላለመታየት በቃ ዝም ብላ ነው የምትወጣው ምናምን። እዛ የሚያያት ሰው ራሱ የሚያፈጥባት ሰው ምናምን እዛ በጣም ነው የሚገርመኝ። ሰው እንደ በሽተኛ እኮ ነው እያዩሽ ያሉት እዛ ግቢ ውስጥ እኮ ያሉት።
እፈልጋለሁ ይላል።
እንዴ ለምንድን ነው እዚህ ለመቆየት ነው እንዴ የሚጠሪኝ? እኔ እየፈራሁ ነው እንዴ። ቤተሰብ እንግዲህ እኔ ምን እንደማድረግ አላውቅም። ባለፈው እንዳያችኋት ቃልን ብዙ ችግር ውስጥ አልፋለች ልጅቱ። በእርግጥ ግን በቃ ተጨንቅ ያለው ብላ ነው እዚህ የጠራችኝና እንዴት እንደማድረግ አላውቅም። እዚህ አሁን እኔ ያለሁት ሚካኤል መቃብር ቦታ ነው ማለት ስትል በማንኛውም ሰዓት ደውይልኝ ሲጨንቅሽም ሲከፋሽም ብያት ነበርና አሁን እኔ ከዚህ ውስጥ በቃ እኔ መቃብር ቦታ ነው ያለሁትና ና መቃብር ቦታ አለችኝ። ማለት ልጅቱ በጣም እኔ እንጃ አሁን እኔ ቤተሰብ ለቤተሰቧ ማሳወቅ ያለብኝ ይመስለኛል። ጥሩ ስሜት ላይ አይደለችም። አንደኛ መቃብሩን አላውቀውም ብላኝ ነበር እዚህ እንዴት እንደመጣች። እስኪ ለማንኛውም ና ወደ ውስጥና እንያት እስኪ። አሁን እንዴት ነው እኔ መቃብር ውስጥ ገብቼ እንደዚህ ይኸው እስኪ መቃብር ብዛቱ እንዴ! አሁን ከዚህ ውስጥ ብቻዋን ሰው የሚባል ነገር እኮ የለውም። በቃ እኔ እቺ ልጅ በጣም ተጎድታለች ታውቃለህ። ዝም ብላ ስትመጣ በቃ መቃብር ውስጥ ማሳለፍ ማለት ምን ማለት ወይ የራሱ የፍቅረኛዋ መቃብር እዚህ ሆኖ ቢሆን እሺ፣ ግን ሌላ ቦታ ነው አላውቅም ብለኛለች። አላውቅም ወይ ምናልባት አግኝተው ይሆን ዛሬ አግኝተው ይሆን እዚህ እንደተቀበረ ሰምታ ይሆን እኔ እንጃ። ብቻ እስኪ እናያለን። አንተ በየት እንደምትሆን አላውቅም። እኔ ቤተሰብ እንዴት እንደማድረግ አላውቅም። እንዴት ሰው በዚህ ቦታ ይመጣል እንዴ? እኔ የልጁን መቃብር ቦታውን አላውቀውም ያለችኝ እቺ ልጅ ባለፈውም አውርተናል ብዙ ነገር። በቃ እኔ ምን እንደማድረግ አላውቅም። በቃ መቃብር ውስጥ እኔ የደወለችልኝና የት እንደማገኛት አላውቅም። ሚካኤል ነኝ ስትለኝ እንዴ እስኪ በዚህ ልሄድ እንዴ? ደግሞ በጣም ሰፊ ነው። ኧረ የለች። ምን ሆና የሆነ በእናትህ አንቺ ምን ሆነሻል እዚህ ጋር?
ምን ላድርግ ይላል።
እንዴ ምን ላድርግ ማለት እዚህ ውስጥ ሆነሽ ነው የደወልሽልኝ? ወይ ምን ትሰሪያለሽ እዚህ ጋር?
በቃ ብቸኝነት ሲሰማኝ መጣሁ ተነስቼ።
እንዴ አይደለማ፣ እሱን አይደለም የምልሽ። ለምንድን ነው እዚህ ቦታ ምንድን ነው መቃብሩን አላውቀውም አልሽኝም እንዴ?
እሱማ ብዬ ነበር፣ ግን ሁሌ እዚህ እመጣለሁ። ያንኛው ልጅ እሱን ይመስለኛል።
እንዴ ምን ማለት ነው? እሱን ይመስለኛል ማለት እንዴ?
በቃ እሱን ይመስለኛል። ሁሌ ነው እኮ እዚህ የምመጣው። መቃብሩን ባላውቀውም ግን
እንዴ
ሁሌ እሱን የሚመስለኝ ልጅ አለ።
እና ታዲያ እሱን ይመስለኛል ብለሽ መቃብር ውስጥ እየመጣሽ ትውያለሽ? እ በእኔ እንሂድ አሁን። እንዴ እንደዚህ አይነት ቦታ ጭራሽ እንዴ! አንቺ እንደዚህ ሆነሽ ነው የምትመጪው?
መቆየት እፈልጋለሁ።
ሰው ምን ይልሻል አሁን አንቺ እንደዚህ ስትገቢ ስትወጪ ሲያይሽ?
ምንም ይበል።
እንዴ ምንም ይበል ማለት ምን ማለት ነው? ቆይ እንዴ እሺ አሁን እንሂድ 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 እንውጣ አሁን። እንዴ እንዴት እንደዚህ አይነት ቦታ ኧረ በስመ አብ።
No ዛሬ እንደውም ለየት ያለ ስሜት ነው የተሰማኝ።
እኮ። እሺ ለምንድን ነው የደወልሽልኝ? እንደዛ ነው ያልሽ ስትደውይልኝ እ
ዛሬ በጣም ለየት ያለ ስሜት ነው የሚሰማኝ። እዚሁ ቅሪ ቅሪ እያለኝ ነው፣ መሞትም እየመሰለኝ ነው።
እንዴ ምን ማለት ነው ሞት? ኧረ በስመ አብ አንቺ ልጅ አንቺ ነይ እንሂድ፣ በቃ ነይ እንሂድ ውጭ፣ በቃ እንሂድ፣ ችግር የለም። ውጭ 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 ነን እናወራለን፣ ውጭ ነን እናወራለን። ነይ እንሂድ።
እዚህ መቆየት እፈልጋለሁ ይላል። ተወኝ።
እንዴ ለምንድን ነው እዚህ ለመቆየት ነው እንዴ የምትጠሪኝ? እኔ እየፈራሁ ነው እንዴ።
እንዴ አንተ ቆይ ከፈራሽ ደውይልኝ ብለኸኛል ነበር።
አዎ እኮ ከፈራሽ ደውይልኝ፣ በማንኛውም ሰዓት ደውይልኝ ብዬሻለሁ እኮ። ታዲያ ለዛ እኮ ነው።
በቃ እንቆይ እዚሁ። እባክህ ተረዳኝ።
እሺ እንሂድና እናወራና እንመለሳለን። ውጭ እንውጣ። አሁን ሰው ሲያይ ምናምን ይኸውልሽ፣ ደግሞ ያልነገርኩሽ ነገር ካሜራ ይዤ ነው የመጣሁኝ። ምክንያቱም ያንቺን ጉዳይ ምናምን ንገረን ምናምን የሚሉኝ ልጆች ስለበዙብኝ ነው። ይቅርታሽ። ግን ይኸውልሽ አሁን እንውጣና እናወራለን። እናወራ እባክሽ፣ ነይ እንሂድ እኮ እንውጣ፣ በቃ አሁን እንውጣ በቃ። እንዴ አወራን አይደል እንዴ? ባለፈው አወራን። እኔ መቃብር ቦታ አላውቀውም አልሽኝ። እኔ እኮ ተረጋግቼ ባለፈው እኮ በቃ አልሄድም ምናምን እንደዚህ አይነት ቦታ ብቻዬን አልሆንም ምናምን ስትይኝ ተረጋግቼ ነበር። ጭራሽ ብቻሽን ከመሆን አልፈሽ መቃብር ላይ እየመጣሽ ትቆሚያለሽ እንዴ? ለአንቺ እኮ ምንም መፍትሄ የሚሰጥሽ መፍትሄ ነገር እኮ የለውም እዚህ ጋር። እንዴ እዚህ ጋር ስትሆኚ የሆነ ነገር ብትሆኝስ እንዴ? እንዴ ኧረ በስመ አብ። አንቺ በቃ እንሂድ እንሂድ እንሂድና እናወራለን፣ ተመልሰን እንመጣለን። በቃ እንሂድና እናወራና ነይ እንሂድ በቃ እሺ። እንዴ ይመሻል።
የማንነት ጥግ የየው ገዳማይ የኔነት ኩራት የየው ገዳማይ ያለኸኝ አንተው ነህ የየው ገዳማይ የመንፈስ ጽናት የየው ገዳማይ እንክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለ የየው ገዳማይ ሳይከደን አይኔ።
እሺ በቃ አሁን ይኸውልሽ እዛ ቦታ ላይ ተቀምጠን መቼም አናወራም አይደል? በቃ እንደዚህ አይነት መቼም ይሻላል። ያው መናፈሻም ባይሆን ጥሩ ነው እንዴ። እዛ መቃብር ቦታ ሆነን ላውራህ ዝርዝሩን ምናምን ትለኛለች እንዴ? እዛ ላይ እንቆይ አብረሽ እንቆይ ትለኛለሽ እንዴ? እንዴ እሺ አሁን በዝርዝር አውሪኝ። ማውራት የምትፈልጊው ነገር ካለ አሁን ማውራት እንችላለን። ምንም ችግር የለውም። እንዴ
ደውይልኝ ስላልከኝ ነበር የደወልኩት።
እኮ እኔ እኮ ለምን ደወልሽ እኮ አላልኩሽም። እኔ ለምን ደወልሽ ሳይሆን ለምን እንደዚህ አይነት ቦታ ትሄጃለሽ ነው። እንዴት ሁሌ እዛ እየሄድኩ ነው ሁሌ እመጣለሁ አለሽኝ። ከዛ እንዴት እዛ ትሄጃለሽ እንዴ?
ያው ታውቂ የለ የእሱን መቃብር ስለማላውቀው ሁሌ ቤተ ክርስቲያን ውስጥ መቃብር ውስጥ እዞራለሁ።
እኮ ታዲያ የእሱ መቃብር ቦታ ባታውቂው መቃብር ቦታ ብትዞሪ ምንድነው መፍትሄው? ምንድነው? እሺ እንዴ
እሱን የሚመስል ልጅ አየሁ እና ሁሌ እሱ ጋር እየመጣሁ አለቅሳለሁ። በቃ በጣም ብዙ ነገር
አሁን ቆይ አንቺ ወር ሙሉ በቃ አሳየሽኝ እኮ አልሽኝ እኮ ቅድም እሱ የሚመስል ልጅ አየሁኝ አለ እሱን ይመስለኛል ብለሽ እኮ በአካል አሳየሽኝ እንዴ። እሺ አዎ ወጣት ስለሆነ ምናምን አዎ ሊመስላት ይችላል። መምሰል ሳይሆን ያው ወጣት ስለሆነ የሆነ በቃ ያኛውን ስላላገኘችው ምናምን በቃ እሱን ያገኘች መስሏት ምናምን ሊሆን ይችላል እዛ ሄዳ የምትቆመው። ግን ምን ያክል ወር እንዴ ይሄን ያክል ወር ስንት ወር ሙሉ የሄድሽ እዛ ቦታ እንዴ እንዴ ቤተሰብ ያውቃል ግን እንደዚህ እንደምታደርጊ?
አያውቅም። እንዴት ሊያውቅ ይችላል? ብቻዬን ነው የምመጣው።
በጣም የሚገርም እኮ ነው። እሺ እኔ ተይውና እንዴት መጀመሪያ ምን ስትያስብሽው በቃ እንዴት ምን ስትያስብሽው አሁን መቃብር ቦታ መሄድ ነው እንዴ? መጀመሪያ ይሄ ልጅ እንዴ ይሄን አሁን ይመሳሰላል የምትይው ልጅስ እንዴት አድርገሽ ነው ያገኘሽው? እንዴ ምን ስትይ በጣም የሚገርም እኮ ነው።
ያው ታውቂ የለ የእሱን መቃብር አላውቀውም እና መቃብር ቦታ ሄዳለሁ ሁሌም እና እሱን የሚመስል ልጅ አየሁ የሆነ time ጋር በቃ ሁሉ ነገሩ እሱን ነው የሚመስል፣ ወጣትነቱ፣ መልኩ ሳይቀር ይመሳሰልብኛል። ሁሌ እየመጣሁ ነበር ማለቅሰው እዛ።
ኧረ በስመ አብ። እና ለዛ ነው ሁሌ መቃብር ቦታ ስትሄጂ ዝም ብለሽ እየደጋገምሽ ስታይ ነው እሱን የመሰለሽ ወጣት ስለሆነ እንጂ እንዴት አንቺ በቃ አዎ ይገባኛል። ይኸውልሽ አዝነሻል፣ ተከፍተሻል፣ ብዙ ነገር ገጥሞሻል። እንዴ አሁን እኔ በጣም ማለት መንገድ ላይ ያወራችኝ ነበር ቤተሰብና እዛ ስትወጣ በእርግጥ በሩን ተመችቷታል ለመውጣት ከቤተክርስቲያኑ ጋር አይገናኝም። ለዛ ይመስለኛል። እና even ምንም ነገር አለበሰችም፣ ነጠላ እንኳን አለበሰችም ቤተክርስቲያን ስትገባና ለምንድን ነው ነጠላ እንኳን እዚህ ቤተክርስቲያን ስትሄጂ ምናምን ሰው ምን ይልሻል ምናምን ስላት ሰው የሰው ጉዳይ ጉዳይ አይደለም ተውት፣ ምንሽም ያው ያለችበትን ስሜት ትረዳታላችሁ ብዬ ተስፋ አድርጋለሁ። ግን even ቤተሰብ እንኳን እንዳያውቅባት እንዳይጠረጥራት እንደዛ በቃ ይሄ ነጠላ ለብሳ ወይም ደግሞ ሌላ ጥቁር ልብስ ለብሳ እንኳን ላለመታየት በቃ ዝም ብላ ነው የምትወጣው ምናምን። እዛ የሚያያት ሰው ራሱ የሚያፈጥባት ሰው ምናምን እዛ በጣም ነው የሚገርመኝ። ሰው እንደ በሽተኛ እኮ ነው እያዩሽ ያሉት። እዛ ግቢ ውስጥ እኮ ያሉት የሆነ አይ እኛማ ዝና መስላን ነበር ምናምን እያሉኝ ነበር። አሁን ስንወጣ ከእሷ ጋር ስንወጣ እየጠየኳቸው ነበር። እንዴ ምን ታውቃታለህ ወይ ሁሌ ነው የምትመጣ ይሉኛል። እና የሀዘን ልብስ ምናምን ስለማትለብስ እኛ ዝም ብላ ታማ ነው የሚመስለን፣ ፈርተን ነው እንጂ ማንጠይቃት ምናምን። ምክንያቱም ያዘነ ሰው ልብስ ይለብሳል ምናምን፣ ይሄ ሻርፕ ነገር ምናምን ማለት ነው። እሷ ደግሞ ሻርፕ እንኳን ለመልበስ ቤተሰብን ፈርታ ቢያየኝ መንገድ ላይ ምናምን እንዴት እንደዛ ይሆናል? በቃ እውነታውን ለቤተሰብ መናገር እኮ ትችያለሽ። ምንም ያሳለፍሽው ነገር እኮ ምንም ነገር የለም አይደለ? በቃ አንድ የምትዋደዱ ሰዎች ነው። ያው በዛ ላይ ያውቁታል ቤተሰብ ሽማግሌ ልከዋል። በቃ ልጁ አሁን ስለሌለ ወይም በህይወት በቃ ህይወቱ ስላለፈ ብታውቂና እነሱ ቢያግዙሽ እንደፈለግሽ ስሜትሽን ብትገልጽ ይሻልሻል። ዝም ብለሽ ተደብቀሽ ሄደሽ እነሱ አዩኝ አላዩኝ ነጠላ ከለበስኩ እንደዚህ ይሉኛል፣ ስካርፕ ለበስኩ እንደዚህ። ባለፈው እንዳያችሁት ቪዲዮን አይታችሁት ከሆነ ጥቁር ልብስ እንኳን አልለበስኩም። በቃ እኔ ምናምን በቃ የያዘ ልብስ መልበስ አልቻልኩም። በቃ ያ ሁሉ ነገር አሳቆሽ ራስሽን ከምትወቅሺ አድርጊው ከፈለግሽ በቃ ለቤተሰብ ተናግረሽ መልበስ ካለብሽ ጥቁር ልብስ ልበሽ። ግን ጥቅሙ ምንድነው ነው? አሁን ምን ያህል ጊዜ ሆኖሻል? ብዙ ጊዜ ነው፣ ብዙ ጊዜ ሆኖታል። እንዴ አንቺ እንደዚህ በመሆንሽ እሱ የምታስመልሽ ሆኖሽ እንዴ ጥሩ አይደለም። እኔ ላንቺ ነው፣ እኔ ምንም አይደለም። እኔ በማንኛውም ሰዓት ልትደውይልኝ ትችያለሽ፣ ምንም ችግር የለውም። ግን አንቺ የሚጠቅም ነገር ላይ በቃ ባለፈው አውርተናል። ለሱ ስትይ ደስተኛ ሆነሽ ኑሪ። እሱም የሚፈልገው በእርግጠኝነት ይሄን አሁን መናገር ቢችልና የሆነ ቢያይሽ የምታረጊውን ነገር በሙሉ ያዝንብሻል እንጂ ምንም በዚህ በምታረጊው ነገር ደስተኛ ሊሆን አይችልም። እንዴ አሁን እዛ መቃብር ቦታ አንቺ ቁጭ ከምትይ ከመቃብሩ ይልቅ እንደውም ቤተክርስቲያን ውስጥ ገብተሽ ብትቀመጭ፣ ቤተክርስቲያን ውስጥ ገብተሽ ብትጸልይ ወይ ደግሞ ጸበል ብትጠመቂ ምናምን ላንቺ ይሻልሻል። መቃብር ውስጥ ተቀምጠሽ ምንም የምታመጪው ለውጥ እኮ የለም። እንዴ በየጊዜው ነው የሚሄድ አለች። እና እኔም ምንም ብዙ ነገር እኔ ማለት የምፈልገው ነገር ያው የለም። ይቅርታ እንደዚህ ስላልኩሽ ብዙ ነገር ስላስጨነቅኩሽ ላንቺ ብዬ ነው። እና ችግር የለውም። በማንኛውም ሰዓት አሁንም ቢሆን ልትደውይልኝ ትችያለሽ። ምንም ችግር የለውም። እና ቤተሰብ ይቅርታ እናንተንም ካሜራ ላይ እንደዚህ እያልኩኝ ነው። ለማንኛውም አመሰግናለሁ። እኔ ያለውን ነገር ተከታትዬ ምን እንደደረሰች ከዚህ ነገር ወጣ ብዙ ነገር አሳልፋ ደስተኛ እስክትሆን ድረስ አሳያችኋለሁ። ደግሞ ደስተኛ እንደምትሆን እርግጠኛ ነኝ። ደስተኛ እንደምትሆኝ ደግሞ እርግጠኛ ነኝ። ይስተካከላል ሁሉም ነገር። እናመሰግናለሁ ቤተሰብ።
እኔማ እንዴት ልርሳ፣ እንዴት ብዬ ልርሳ፣ እኔማ እንዴት ልርሳ፣ እንዴት ብዬ ልርሳ፣ አንጀት ያሮ ሆዴም ቆስሎ ልቤ አስቦ ዓይኔ ናፍቆ እንዴት ልርሳ